بدر المتمم
جمال العالم صلى الله عليه وسلم።
ለእስልምና እምነት ተከታዮች እንኳን ለመውሊድ በዓል አደረሳችሁ። እንግዲህ ዛሬ በሙያው ዲዛይነር የሆነ እንዲሁም ደግሞ በርካታ የበጎ አድራጎት ስራዎችን የሚሰራ ወጣት ጋር ነው ዛሬ የምወስዳችሁ። ምንድነው የሚሰራው የበጎ አድራጎት ስራ የሚለውን እንግዲህ ወደ እሱ ሂደን እንጠይቃለን። ተመልካቾቻችን በዓልን እያከበራችሁ ከኛ ጋር ጥሩ ጊዜ እንድታሳልፉ ከወዲሁ ጋብዛችኋለሁ። በያላችሁበት መልካም በዓል ይሁንላችሁ። ሰላም፣ እንዴት ናችሁ? ደህና ነው ወይ? ሰላም፣ እንዴት ነህ? እንኳን ደህና ቆያችሁኝ። የበዓል ስራ እንዴት ነው? ሱቁ ነው የምገኘው። እንግዲህ በርካታ ነገሮችን እናወራለን ብዬ አስባለሁ። በሙያው ዲዛይነር የሆነ በርካታ የበጎ አድራጎት ስራዎችን የሚሰራ ጀግና ወጣት ዛሬ አስተዋውቃችኋለሁ ብዬ ነው የመጣሁት። እስኪ ስለ ራስህ ንገረን።
ዲዛይነር ኒዛም አብደላ እባላለሁ። በሙያዬ እንደምታዩት የ fashion designer እንዲሁም ውድ ተከፋይ ነኝ። ጎን ለጎን ደግሞ ከ fashion designer ባሻገር የበጎ አድራጎት ስራዎችን እሰራለሁ። ወላጅ አልባ ህጻናቶችን ለሙስሊም ለክርስቲያን ሳልል አመቱን ሙሉ ክፍት ነው። ከጥምቀት ጋር፣ ከኢድ ጋር፣ ከአረፋ ጋር ተያይዞ በጣም ብዙ ወላጅ አልባ ህጻናቶች ወደ ቤቴ ይመጣሉ። እነሱን በነፃ ህጻናቶች አባቴ ቢኖር እኮ ይህን ልብስ ይገዛልኝ ነበር፣ ይህን ልብስ ግዛልኝ እለው ነበር እንዳይሉ አባታቸው ቢኖር የሚያዙትን ልብስ እኔን እንዲያዙኝ እያደረኩ አመቱን ሙሉ እነሱን ለማስደሰት እሞክራለሁ። ከዚህ ጋር ተያይዞ ደግሞ ቄሶችን፣ መነኩሴዎችን፣ ሸኾችን፣ ኡስታዞችን እንዲሁም በእድሜ ገፋ ያሉ አባቶችን በመዘየር፣ በማልበስ፣ ዱዓ በመቀበል እንዲህ አይነት ወላጅ አልባ ህጻናቶች ሲመጡ እንዳልቸገር፣ እንዳይቸግረኝ፣ በባዶ እንዳይመለሱ ዱዓ አድርጉልኝ፣ ጸሎት አድርጉልኝ እያልኩ በማልበስ እታወቃለሁ። አንዳንድ ልበ ቀና ሰዎች ደግሞ አሉ። አብሽር፣ ከጎንህ ነን፣ ዱዓ እያደረግን ነው፣ በርታ፣ እንዳንተ አይነት ሰዎችን ያብዛልን እያሉ ዱዓ ያደርጉልኛል። አንዳንድ ወላጅ አልባ ህጻናቶች ደግሞ ሳለብሳቸው ሳድግ እንዳንተ ነው መሆን የምፈልገው የሚለውም አሉ። አልሐምዱሊላህ ያለሁበት የስራ ሁኔታ ይሄን ይመስላል።
እንደዚህ አይነት ስራ ለመስራት ደግ ልብ ይጠይቃል፣ መሰጠትን ይጠይቃል ብዬ አስባለሁ። እና እንዴት ነው ወደዚህ ስራ የገባኸው? እንዴት ነው ሀሳቡ የመጣልህ?
አንዳንዴ ቀብድ ሰጥተውን መጨረስ የማይችሉ ልጆች አሉ። ምንድነው ብዬ በማጠና ሰዓት እነሱ እኮ የቲሞች ናቸው። የቲም ብሎ ማለት ወላጅ አልባ ህጻናት ናቸው። እናቶቻቸው በጉልት በመስራት የሚያሳድጓቸው ናቸው እና መክፈል አይችሉም። እንደዚህ አይነት መብዛት ሲጀምሩ ይህን ነገር አላህ ወደ እኔ ያመጣልኝ እድል ነው፣ chance ነው፣ ይህን እድል መጠቀም አለብኝ ብዬ አሰብኩኝ። ምክንያቱም አቅም የሌላቸውን ሰዎች ማስደሰት እንደ መስጠት የሚያስደስት ነገር የለም። ከዛ ውድ ክፍያ ከማገኘው በላይ በእነኚህ ልጆች በነፃ ሰጥቻቸው የሚደሰቱት ደስታ፣ እናቶቻቸው የሚደሰቱት ደስታ በጣም ይለያል። አንድን ወላጅ አልባ ህፃን ገና ስለካው እናቱን ነው ማያት። እናቲቱ በጣም ነው የምትደሰተው። በተለያየ ኑሮ ውጣ ውረድ የምታልፍ እናት ነች። ፊቷ የተጎሳቆለ ነው። ነገር ግን ልጇን ስለካላት ያ ፊት ሲፈካ ሲበራ አየዋለሁ፣ ስደሰት አየዋለሁ። ያን ክፍያ ከምንም ጋር ልታወዳድሪው አትችይም። መውሊድ ለሚወዱ፣ መውሊድ ለሚያከብሩ ሰዎች መውሊድ ውድ ቀናቸው ነው አይደል? ከዛ ጋር ተያይዞ ጥምቀት የክርስቲያኖች ጥምቀት በሚሆን ሰዓት፣ እንዲሁም ደግሞ አዲስ ዓመት በሚሆን ሰዓት፣ ረመዳን ኢድ በሚሆን ሰዓት፣ አረፋ ጋር ተያይዞ ቤታችን ሁሌም ክፍት ነው ለሙስሊም ለክርስቲያን ሳይል ለየትኛውም በዓላት። ዋናው target ኤ ምንድነው? ወላጅ አልባ ህጻናቶች የኢዳቸው ቀን የበዓላቸው ቀን ሲያለቅሱ እንዳይውሉ እኔ ያለሁላችሁ ለማለት ነው። አሁን ቁጥሩ እየጨመረ መጥቷል። በአመት 1000 ወላጅ አልባ ህጻናቶችን ማልበስ normal ነው ለኛ። አሁን መውሊድ ነው አይደል? ህጻናት አይደለም የሚመጡት፣ ትልልቅ አባቶች ይሄ ከመውሊድ ጋር ተያይዞ መልበስ የሚፈልጉ ሰዎች ያዙናል። መውሊድ ለሚያከብሩ አባቶች ደግሞ ስጥልኝ የሚሉ አንዳንድ ልበቀና ወጣቶች አሉ። ለነሱ እየሰራን እዛ ጋር ውስጥ አለ ተሰርቶ የተቀመጡ ለአባቶች የሚሆን ለነሱ እንሰጣለን፣ መልእክትም እናደርሳለን። እነሱን የማለብስበት ዋናው target ኤ ዱዓ ለመቀበል ነው። ይህን ይመስላል ስራዬና አባቶችን አለብሳለሁ። ኑ አባቶችን እናልበስ፣ ዱዓ እንቀበል፣ እንዘይር እላለሁ። ከነሱ ማገኘውን ዱዓ ደግሞ የቲሞችን አስደስትበታለሁ። የእነሱ ዱዓ ይመስለኛል እስካሁን አንድ ወላጅ አልባ ህጻናት በባዶ አልተመለሰብኝም።
አንተ የምትሰራው ስራ የቢዝነስ ስራ ነው። በአመት 1000 ሰው እያለበስክ እንዴት ነው የሚያዋጣህ?
የማገኘውን ገቢ ለዚህ ለእንዲህ አይነት ህጻናቶች ጋር ተካፍዬ ነው የምበላው። እዚህ ጋር ለልብ ደስታ ስሜቱ በጣም ያዋጣል፣ አትራፊም ነው። ከእድገት ጋር ካሰብሽው ግን በጣም ነው የሚጎትትሽ። ምን እንደማድረግ ታውቂያለሽ? አንድ ነገር ላይ ነው focus መተኛት እንድችል የሚያደርገኝ። 100,000 ብር፣ 150,000 ብር፣ 200,000 ብር ያ የሆነ የሰርግ ዝግጅት ምናምን ሲመጣ ትእዛዝ እቀበላለሁ። ትልልቅ ክፍያዎች ከሱ ክፍያ የሚያስፈልገው ለሱቁ ካወጣሁ በኋላ መጋዘን አለኝ ጀርባ ጨርቅ ገዝቼ ከዛ ከደረደርኩ ነው ደስ የሚለኝ። ምክንያቱም እንደ መጀመሪያ የመጀመሪያ አካባቢ ስራውን ስጀምር ብዙ ህፃናቶችን ልብስ የለኝም እያልኩ መልሻለሁ። ስለዚህ አሁን ላይ የትኛውም ህፃን ቢመጣ ልብስ የለኝም ማለት አልችልም።
መስከረም ወር ሲመጣ በርካታ ወላጆች ይቸገራሉ። የትምህርት ቤት ክፍያ አለ፣ ዩኒፎርም አለ እና አንተ ደግሞ እንግዲህ ከዚህም ከምታደርጋቸው እርዳታዎች በተጨማሪ ልጆችንም ዩኒፎርም ታለብሳለህ።
ከበዓል ጋር ተያይዞ እንዳለው ፈተና ሁሉ ከዩኒፎርም ጋር ተያይዞ ወላጆች በጣም ይቸገራሉ። የመንግስት ትምህርት ቤት ሁሉም ሰው ያገኛል ማለት አይደለም። ችግሩ ደግሞ እኔ ጋር በሚዲያ ስለሆነ በሚዲያ ስለ እኔ መረጃ ያለው ሰው በሙሉ ይደውላል። የምችለውን ነገር አደርጋለሁ፣ ግን ከምችለው በላይ እየሆነ ነው። አሁን እኔ ጋር በጣም ስጋት ምን እንደሆነ ታውቂያለሽ? እውነት ለመናገር ልብስ ማልበስ አይደለም ብቻ ችግሩ፣ ከልብስ ያለፈ ችግራቸውን ይነግሩሻል። ወላጅ አልባ ህጻናትን ስታለብሽ ስትለኪ አጎቴ ብሎ ነው የሚያስብሽ። ገባሽ? ሴት ስትሆኚ አክስቴ ይሉሻል። ያን ቃል መስማት በጣም ደስ ይላል። ችግሩ የሚጀምረው ከዛ በኋላ ነው። ይደውሉና ስላለበስከኝ አመሰግናለሁ ብለው ማውራት መጫወት ይጀምራሉ። ከዛ በኋላ እያለፉበት ያለውን ነገር ይነግሩሻል። በእንዲህ አይነት ሁኔታ በጣም የሚያስጨንቅ ነገር እንሰማለን። እኔ በተደጋጋሚ ሆስፒታል ገብቼ አውቃለሁ። በጭንቀት ሌሊት ላይ ማትሰሚ ማለት መፍታት ማትችይውን ችግር መስማት በጣም ያስጨንቃል። እነሱ ችግራችን ይፈታልናል ብለው ነው የሚያወሩት። እኔ ደግሞ መፍታት እንደማልችል እያሰብኩ ነው የምሰማቸው። ነገር ግን ማውራት አለባቸው። ይሄ በአመት 1000ና ከዛ በላይ የቲሞች እናለብሳለን የምልሽ ከዩኒፎርሙ ውጭ ነው፣ ከበዓላት ውጭ ያሉ ልብሶችን ነው። ማነው ከበዓል ጋር ተያይዞ ያሉ ልብሶችን ነው። በ normal ጊዜ ልብስ የለኝም ብለው ጎዳና ተዳዳሪ መጥተው ለብሰው የሚሄዱትን አንቆጥርም።
እንግዲህ በርካታ ሰዎችን አልብሰሃልና እስኪ እነዚህ ሰዎች ስንት ይሆናሉ? ለስንት ሰዎችስ አልብሰሃል?
በአመት 100 አባቶችን ማልበስ ቀላል ነገር ነው። አሁን ለኛ ቄሶች የሚጠመጥሙት ረዥም ጥምጣም አለ አይደለ? በጣም ረዥም እንትን የሚያስፈልገው የኛ የሙስሊሞች ሸኾች ሲሆን ደግሞ ቢበዛ 7 ክንድ እንደዚህ ተከንድተው ወይ ደግሞ 3 ሜትር ተኩል 5 ሜትር ነው የሚሆነው። እና የምትፈልጉትን ውሰዱ ለጥምጣም የሚሆን አልኳቸው። ከትግራይ አካባቢ የመጡ ናቸውና በጣም ረዥም ነው ታውቃለህ። ግማሽ ጣቃ አንድ ጣቃ ማለት 20 ምናምን ሜትር ነው። 22 ሜትር ወደ 23 ሜትር አካባቢ ነውና ፈቀድኩላቸው ጣቃውን አውርጄ። ከዛ ሲከነዱ ሲከነዱ ምንም አላልኩም። በቃ የፈለጋችሁትን ለዚህ መጠምጠሚያ የሚመጥን የሆነን ነገር ወሰዱ ያልኩበት አጋጣሚ ያለና እሱ ነገር ደስ ይለኛል። ይሄ በአመት 100 ማልበስ ከሙስሊሙም ከክርስቲያንም ቄስም ኡስታዝም መነኩሴም ስንል ከ100 በላይ እናለብሳለን። በዚህ ሁሉ ስናለብስ በነፃ ነው። መቄዶንያ ጋር ባቡል ኸይር ጋር የተለያዩ ድርጅቶች ወላጅ አልባ ህጻናታቸውን ወደ እኔ ይልካሉ። በየአመቱ አረፋ 50 50 አባቶችን እናለብሳለን መቄዶንያ ውስጥ። እንዲያውም ዘንድሮ የባለፈው አረፋ ላይ 60 አባቶችን ነበር ያለበሱት።
ደንበኞች አሉ። ከደንበኞች ጋር የራሱን የሆነ የቢዝነስ ስራ ትሰራለህ። ከዛ ደግሞ በጀማ የምታለብሳቸው ልጆች አሉ። ከዛም ደግሞ እየሄድክ ለመዘየር ዱዓ እንዲደረግልህ ለማድረግ የምታለብሳቸው ሰዎች አሉ። ይሄ ቀላል ነው ብዬ አላስብም እና እንደው ከቤተሰብ ጋርስ ያለህ ጊዜ ምንድን ነው የሚመስለው? ከቤተሰብ ጋር በምን መልኩ ነው ጊዜን የምታሳልፈው?
መስጠት በራሱ ልምምድ ይፈልጋል። በሂደት ነው እየተለማመድን የመጣ ነው። እንዳልኩት መጀመሪያ ላይ ከብደኝ ነበረ። ከዛ በኋላ በሂደት እየለመድኩት መጣሁ። ያ በሂደት እየለመድኩ የመጣሁት ከራሴ ጋር adapt የተደረገው መስጠት አሁን ላይ ደግሞ ምን ሆነ? ሱስ ሆኖኛል መስጠት። ይሄ የሆነ በሳምንት ውስጥ የሆነ አባት ካላለበስኩ ወይ የሆነ ወላጅ አልባ ካላለበስኩ ብዙ comfortable መስጠት ሱስ ይሆናል። ይገርምሻል። ልጆች የራሱ አሁን ትምህርት ቅዳሜ ይዘጋላ፣ ባባ ኳስ ልንወርድ ነው ዛሬ፣ የሚዘየር ሰው አለ፣ የሚጎበኝ ሰው አለ፣ ሼክ አለ፣ ኡስታዝ አለ ወይ የቲሞች አሉ፣ ኳስ ልንወርድ ነበር፣ ስፖርት ልንሄድ ነበር ይላሉ። የወንዶች አባት ነኝና ወደፊትም ስራውን እንዲያስቀጥሉ ስለምፈልግ ያስቀጥሉታል ብዬ ተስፋ አደርጋለሁ። ግን challenge አለ። ትዳሬ ላይ በጣም ብዙ ጠባሳዎችን ጥሎ አልፏል። እነዛ ጠባሳዎች አሁን ላይ መጥፋት ቢጀምሩ የቲም የቲም ትላለህ፣ ልጆችን የቲም ልታደርግብኝ ነው ብላ አሚና የዛሬ አመት የባለፈው አመት የካቲት 6 ፍርድ ቤት የቆምኩበት ቀን ነበር። ታውቂያለሽ ማለት ይጨናነቃለሁ። እኔ ልብስ ማልበሱ አይደለም የሚነግሩኝ ነገር በጣም ያስጨንቀኛል። በሽተኛ መሆን ጀመርኩኝ እና ራስን ጠብቅ አይነት ነገር ነበረው። ራስን ማጠብቅ ከሆነ አይደለም ለየቲም ልተርፍ ልጆችን ወላጅ አልባ ልታረግብኝ ነው ብላ እኔ ከሸሸሁት ይህን ስራ ያቆማል፣ ካልሆነ ግን ጤናውን መጠበቅ አይችልም በሚል ሸሪዓ ፍርድ ቤት ለመፋታት የቆምንበት ጊዜ ነበር።
እንግዲህ እያወራኸኝ መስጠት ሱስ ነው እያልከኝ ነበርና እንደ ሱስ ቆጥረኸው በቃ ብዙ ሰዎችን ላይ ለመድረስ ነው ትልቅ ጥረት እያደረክ ያለኸውና እንደው ለወደፊትስ የምታስበው ነገር ምንድን ነው?
ቀልዴም ቁም ነገሬም ቅዠቴም ሁሉ ነገሬ ከወላጅ አልባ ህጻናት ጋር ተያይዟልና በሀገር ደረጃ በጣም በትልቁ ላሳድገው እፈልጋለሁ። ምክንያቱም ይሄ ዘርፍ በጣም ያልተነካ ዘርፍ ነው። ለየት ባለ አመጣጥ ነው የመጣሁት። የኔ አይነት ሙያተኞችን ማፍራት እፈልጋለሁ። እንደ መለመን በዚህ ዓለም ላይ የሚያስጠላ ምንም ነገር የለም። መለመን ማለት ክብራችንን ከሰው ፊት ማስጣት ነውና በጣም ብዙ ጊዜ ክብሬን ለወላጅ አልባ ህጻናት ስል መሬት ላይ አንጥፌያለሁ። ግን ለነሱ ሲሆን ምንም ይሁን ምክንያቱም እንዳልኩሽ ነው፣ ያችና ስትደሰት እንደማየት ያ ህፃን ሲቦርቅ እንደማየት የሚያስደስት ነገር ምንም የሚያስደስት ነገር የለም። ከነሱ ደስታ አንጻር የኔ ክብር ምንም ነው።
ተመልካቻችን እንግዲህ ከዲዛይነር ኒዛም አብደላ ጋር ያደረኩት ቆይታ የተከታተላችሁትን ይመስል ነበረ። ቆንጆ የመውሊድ ቆይታ ነበረ ከሱ ጋር ያደረኩት። እንግዲህ እንደ ኒዛም አይነት ደጋግ ልቦችን ያብዛልን ነው የሚባለው። እንግዲህ ተመልካቻችን በየቤታችሁ ሆናችሁ እየተከታተላችሁን ስለነበረ ከልብ እናመሰግናለን። መልካም በዓል በያላችሁበት።
ኑሩን ወለደ የኛ ሚናት በረቢው በ12 ልንገርህ ቀኑን አዳምጠኝ ሰኞ ሌሊት በድሩን ሙተመም